ማይሆነው።
እሺ።
እኔ ደግሞ አይኔ ይብራልኝ። አይኔ ይብራልኝ እኔ።
Okay፣ ይቆረጥ አቡቹ ይቆረጥ አቡቹ ይቆረጥ ወይስ ልሽ?
ከባድ ነው በጣም ግን።
ሰላም ሰላም ቤተሰቦች፣ እንዴት እንዴት ናችሁ? የምትከታተሉት The Amazing ልውን ነው። ስለምትከታተሉኝ በጣም አመሰግናለሁ። ዛሬ would you rather questions friend ኦች ይዘው መጥተዋል። ከእነሱ ጋር ነው የምታሳልፉት። መልካም ቆይታ ላለው እንደምትወዱት ተስፋ አደርጋለሁ። ወደ ፕሮግራሙ።
እስቲ የመጀመሪያውን ጥያቄ ከቀኝ ልጀምር፣ ወደ ሮባ ማለት ነው። የመጀመሪያው ጥያቄ ያለ ኢንተርኔት ብኖር ይሻላል ወይስ ያለ ስልክ?
እኔ ያለ ስልክ ብኖር ይሻላል። ኢንተርኔት በስልክ ብቻ ስለሆነ የማልጠቀመው፣ ማለት ኢንተርኔት በ PC ልጠቀም እችላለሁ ወይ በ tab። ከዛ ስልክ ባይኖር ይሻለኝ ነበር።
ስልክ ብዙም ለነገሩ ኢንተርኔት ከሌለው መደወል ብቻ ነው የሚሆነው።
ያው በሌላ ነገር መተካት ይችላል። አዎ፣ መደወል በ PC መደወል ይችላል።
ሉላስ?
አይ፣ ስልክ ቢኖር ይሻለኛል።
ኢንተርኔት የለውም ማለት ነው ስልክ።
እኔ እንጃ።
ምረጥ፣ ከሁለት አንዱ ምረጥ።
እኔ ስልክ ነው።
ከሁለት አንዱ ምረጥ።
እኔ ስልክ ምክንያቱም ኢንተርኔት ሳይኖርም ይቻልም ነበረች ተኑሮባት ብዙ ነገር ተኑሯል።
ስልክህን መደወልና እንደ text ብቻ ነው የምትጠቀመው ማለት ነው።
ስለዚህ
አይ፣ በአሁን ሰዓት እኮ ነው፣ በአሁን ሰዓት ላይ ኢንተርኔት በሚያስፈልግበት ሰዓት ስልክ ላይ ያው ኢንተርኔት ካለ ነው አብዛኛው ሰው፣ እንደውም በጣም ሰው የሚጠቀመው ኢንተርኔት ነው። ስለዚህ ስልክ ኢንተርኔት የለውም ማለት አስበው ቀፎ ሆነ ማለት ነው።
እኔ እንጃ። እኔ ግን በድምጽ መገናኛ ኢንተርኔት ከኢንተርኔቱ ይልቅ ስልኩን ነው ማስቀደም። ስልክ ቢኖረኝ ይሻለኝ።
እሺ፣ ሉላ ስልክ ሉላ ስልክ ይመቸኛል፣ ስልክ እፈልጋለሁ ብሏል።
ብጠፋ ይሻለኛል።
ያው ኢንተርኔት
እኔ ደግሞ ስልክ ኢንተርኔት ሲኖር ስልክ ይጥፋ።
እኔም ኢንተርኔት ነው የምለው።
አዎ።
ምክንያቱም ስልክ ምን ኢንተርኔት ከሌለው ነገር በሌላ ነገር እጠቀማለሁ።
በሌላ በ tab በ PC።
አዎ። እሺ፣ ወደ ሌላኛው ጥያቄ ደግሞ ስንገባ ወደኋላ ተመልሰህ አያቶችን ብትተዋወቅ ይሻላል ወይስ የልጅ ልጆችን? አዎ፣ ከሁለት አንዱ ምረጥ። ቅድም ወደ ከሮባ ስለጀመርክ ወደ እሱ
አሁን ደግሞ ከሱ
የሞቱትን
ቅምቅም አያቶችን ብትተዋወቅ ይሻላል ወይስ የልጅ ልጆችን?
የሆነ time machine ነገር ውስጥ ቢወስድ ወደኋላ።
ወደኋላ ብመለስ ይሻለኛል።
ወደኋላ?
ወደ አያቶች፣ ምክንያቱም ፈጣሪ እድሜ ከሰጠኝ ማሽኑም ሳይኖር ላያቸው እችላለሁ የልጅ ልጆቼን፣ ግን የትኛውም አይነት ቴክኖሎጂ ወደኋላ መመለስ አይችልም።
ገብቶኛል።
ነው የማትደርስበት የልጅ ልጆችን ነው።
ግን የማረዳ የልጅ ልጆችን ነው እኮ የአንተ የልጅ ልጆች ያው ማለት የአያት አያቶችን ነው፣ ሁለቱም ያንተ ናቸው። ግን like የትኛው ነው?
የፈጣሪ ስራ አይታወቅም። ከፊት ይልቅ ያሳለፍኩትን ነገር ባገኝ ይሻለኛል። ምክንያቱም ወደኋላ በምንም አይነት ታምር መመለስ አልችልም። ግን 200 ዓመት ያው ፈጣሪ እንኳን ቢሰጥ ለተአምር ልታይ ትችላለህ። የልጅ
ስለዚህ አያቶችን ማለት ነው።
አያቶችን ይሻለኛል።
አያቶች። እሺ፣ ሉላ አያቶች ብላ አንቺስ?
እኔ የወደፊቱን ባይሻለኝ።
የልጅ ልጆች።
አዎ፣ የልጅ ልጆች የኋላውን በታሪክም ምናምን አውቀዋለሁ። ያው ቤተሰብ ምናምን ነገር አለ ያለፈውን ነገር
እኔም እንደዛ ነው፣ የልጅ ልጆችን ባይ ነው የሚሻለኝ።
የወደፊቱን አይደል?
አልጠላም አያቶችን ብተዋወቅ።
እኔም አልጠላም።
ታሪኬን በትክክል ከእነሱ ጋር እየኖርክ like physically ባየው ደስ ይለኛል። ግን የልጅ ልጆች ደግሞ like future ዋጋው more effective ጭንቅላቴም እንደዛ ነው ብዬ የማስበው።
ማየት
እሺ፣ የሶስተኛው ጥያቄያችን ደግሞ ጭንቅላት ላይ የመጣልህ ነገር ብታወራ ይሻላል ወይስ ዱዳ ብትሆን? ከሮባ ጀምር።
እኔ ዱዳ ብሆን ይሻለኛል። አንዳንዴ ዝም ብለህ አስበህ ማንም ሰው የማያውቀውን ነገር እንዲያውቅ የማትፈልገውን ነገር ዝም ብለህ ታስባለህ አይደል? ማንም ሰው እንዲያውቅ የማትፈልገውን ነገር ታስባለህ። ለዛ ባልናገር ይሻለኛል። ዱዳ ብሆን ይሻለኛል።
Okay።
እኔ ደግሞ መናገር ነው።
ብዙ ሰው ልታስከፋ ትችላለህ ማለት ነው።
Okay፣ ለምን? ምክንያቱም ንገረኝ።
የመጣልህን ዝም ብለህ ነው የምታወራው ማለት ነው።
ያው
እሱ ምክንያት
መስማትም መናገርም ከተሳነ መልካሙንም ነገር መናገርም መስማትም አችልም፣ መጥፎውንም ነው። ግን እንደመጣልህ ብትናገር የሚመጣልህ ክፋት ብቻ ሊሆን ይችላል። ጥሩውንም የምትናገርበት አጋጣሚ ሊኖር ስለሚችል።
እሺ፣ እንደዚህ example ልስጥሽ። Like ከቤተሰብ ጋር ቁጭ ብለህ ምናምን like በዛ ሰዓት ይመጣልህ ሀሳብ ጥሩም ሊሆን ይችላል፣ መጥፎም ሊሆን ይችላል። አንተ ያሰብከው በጥሩ ነው ያሰብከው።
ገባኝ።
Like ስድብ ስድብ አወራ ማለት ነው።
በመጥፎ።
ስድብ አወራ።
እንደመጣልህ ነው የምታወራው ማለት ነው። ስለዚህ እሱ እኮ ሊደብር ይችላል፣ አይነፋም።
ይቅርታ ጠይቃለሁ ወዲያው። ግን መናገር የማልችል ግን ከሆነ እድሜን ሙሉ
No, like አሁን እኮ መናገር የማይችሉ ሰዎች እኮ አሉ።
Literally እኮ አይደለም።
መናገር የማይችሉ ሰዎች አሉ።
አሉ አሉ።
በተለያየ አማራጭ አላቸው መናገር እንዲችሉበት፣ like sign language አለ፣ ምን አለ። ስለዚህ እየተናገርክ ነው ግን አልተናገርክም። የእነሱ option ማለት ነው።
አዎ፣
ግን ይሄ የመጣልህን ብቻ ነው የምታወራው። እና እስቲ ይሄ በጣም እንጃ።
ብዙ ሰው ልታስከፋ ትችላለህ። ጥሩ ጎኑን ብቻ ሳይሆን ብዙ ሰው ልታስከፋ ትችላለህ።
አዎ፣ በጣም ከባድ ነው።
እኔ እንጃ፣ እኔ ግን መናገርን እመርጣለሁ።
እንጃ፣ እኔ እንደመጣልኝ ባወራ እስቲ ምን እንደምትሉ እስቲ comment ላይ ጻፍ ጻፍ አድርጎልን።
አዎ
ወደ ሌላኛው ጥያቄያችን ስንገባ ደግሞ እድሜ ልክህን ልጅ ሆነ ብትኖር ይሻላል ወይስ አዋቂ ሆነ? ልጅ ሆነ ስልህ like ልጅ የሚባለው አለ አይደል?
እድሜ
ወጣት ሳትሆን like
ከ15 ዓመት
በጣም ልጅ ሳይሆን፣ like የሚታዘል ልጅ ሳይሆን ግን አለ አይደለ?
የምትጫወትበት ምናምን እድሜ አይደል?
Like እስከ 14፣ እስከ 14፣ እስከ 13፣ አዎ፣ እስከ
የምትጫወትበት የምትዛለልበት ጊዜ።
15 ምናምን
13፣ አዎ። ወይስ ከ25 በላይ ያለው እስከ 40 ምናምን like አለ አዋቂ የሆንክበት ማለት ነው። የትኛው ይሻላል?
በዛው በዛው ለመቀጠል ነው።
ያው እድሜ ልክ የምንኖረው ወይ ልጅ ነህ ወይ አዋቂ ነህ፣ ከሁለት አንዱ ምረጥ።
ልጅ ሆኜ ብኖር ነው የምመርጠው።
ልጅ ነህ? Okay። ለምን አዋቂ መሆን like irresponsible?
ማለት
Okay, irresponsible independent ነህ።
ከኃላፊነት ሳይሆን በቃ ያ እድሜ የዋህነት ብቻ ያለበት እድሜ ነው። ገባ? ለሰው ጥሩ የማታስብበት፣ በቃ መጫወትን መደሰትን ምናምን መማርህን ሊሆን ይችላል።
ብዙም ጫናም የለብህም፣ ቤተሰብህም ሁሉ ነገር የሚሸፍንልህ ምናምን።
ጫና የለብህም። አዎ። አይምሮህ ነፃ ሆኖ የምትኖርበት እድሜ ስለሆነ እድሜ ልኬ እንደዛ ብኖር ይሻለኛል።
ትክክል። ሮባስ እንደዛ ነው።
እኔም እንደዛ ሁሉንም ምክንያቶች ተናግሯል።
I think ይሄ ቀላል ጥያቄ መሰለኝ።
ቀላል።
ያንቺንም ምክንያት እየነገርሽ መሀል ላይ።
እኔ ምንም like ከእናንተ የተለየ ነገር የለውም። ልጅ ምክንያቱም ምንም አይነት responsibility የለብህም።
አንተ ምርጫ የትኛው ነው?
ልጅ ትበላለህ፣ ትጠጣለህ፣ ተጫውተህ ትገባለህ፣ ከፈለግ ተኛለህ፣ ከፈለግ ትነሳለህ።
ትገባለህ፣ ትዛለላለህ፣
ግን አዋቂ መሆን ግን responsibility ነው።
የፈለግከውን ትጠይቃለህ።
Responsibility ያለብህ፣
የህይወት ውጣ ውረድ ምናምን።
የውጣ ውረድ ምናምን፣ የቤት ኪራይ ምናምን፣ ኧረ ቤተሰብ አዛ ነው በጣም። ልጅ መሆን በጣም ደስ ይላል።
አዎ።
እሺ፣ ሌላኛው ጥያቄ ደግሞ ያው ወደ አንቺ ሮቢ ትመጣለሽ። Let's say remote ተሰጠን እንበል፣ like life ን control የምታደርግበት remote ማለት ነው። ወደኋላም like rewind button like ወደኋላ የምትመልሰው ወይስ pause ነው የምትመልሰው? Like ገብቷል ጥያቄው?
ጥያቄን በደንብ አስረጅኝ።
Remote ተሰጠን እንበል፣ life ን control የምታደርግበት፣ አጋጣሚዎች ምናምን ሲኖሩ ወደኋላ መመለሻውን ነው የምትጠቀመው ወይስ pause ማድረጊያ የምትጠቀመው?
እሺ።
የምትመርጠው ከሁለት አንዱ ነው።
እኔ ወደ ኋላው ነው የምመርጠው።
ወደኋላ መመለሻው ማለት ነው።
ደስ የሚሉትን relive ለማድረግ ወይም ድጋሜ ለመኖር።
Pause የሚደረገው like የማቆሚያ ለምን አትጠቀምም?
ወደኋላ መመለሱ option pause ኡንም አያልፍም። አባባል የገባ ይህን pause ከማደርገው አልፌው ድጋሜ እመለስበታለሁ ከፈለኩ።
አዎ። አዎ።
ለዛ የኋላው rewind ማድረግ ይሻላል ነው ብለህ።
Okay፣ pause ማድረጊያ ግን ለእንትን አትጠቅምም። ለምሳሌ አሁን የሆነ example ልስጥህ። የሆነ ነገር አለ ልበል። ከዛ pause አድርገህ የሆነ ነገሮችን ሰርተህ
በደንብ እሺ።
ከዛ በኋላ ተመልሶ ወደዛ መምጣት ነው። ምክንያቱም ሰዓቱን ማቆም ትችላለህ፣ pause ማድረግ ትችላለህ ማለት ነው። ስለዚህ ለዛ አይጠቅምም።
ለዛ ይጠቅማል፣ ግን እኔ ወደኋላ መለስ አይጠቅምም።
አዎ፣ ወደኋላ መለስ ግን አይጠቅምም።
በዚህ ግን ያለፈውን ደስ የሚሉ ጊዜዎች ምናምን ድጋሜ ማየት እሱ ደስ አይልም።
አዎ። Okay፣ ከእንደገና ተመልሰህ ተመልሰህ ተመልሰህ።
እኔ እሱ option ይበልጥብኛል።
Okay፣ okay፣ እሱ ይሻላል።
ለዛ ነው
ሉላስ?
እኔም መመለስ ይሻለኛል አዎ፣ pause ከማድረግ።
ወደኋላ መለስ። Okay፣ አዎ።
ምክንያቱም ያጋጠመህን ነገር ከሆነ በኋላ pause ከምታደርገው ግን አጋጥሞ መልሰህ፣ አሁን ለምሳሌ የሆነ መሰናክል ነገር ካለ ገጭቶ pause ከምታደርገው ወደኋላ መልሰህ ታልፈዋለህ በዚህ ጋር ማለት ነው።
አሪፍ አሪፍ ነገሮች ነው።
እንደዚህ ነው የማስበው።
Example ኡ ገብቶኛል።
ገብቶሃል?
mistake ህንም ማስተካከል
Mistake
Mistake ህን ማስተካከል
ትችላለህ
ማስተካከል ትችላለህ at the
ትችላለህ።
ማለት ነው።
same time ማለት ነው።
አዎ።
አዎ። እኔ ያው አብዛኛው እናንተ እንትን pause የምትሉ መስሎኝ ነበር። ምክንያቱም የሆነ ነገር pause አድርገህ ከዛ የሆነ fix fix አድርገህ ሰዓትን አቆምክ ማለት ነው። ከዛ የራስን ስራ መተህ ከእንደገና መቀጠል እንደዛ የምትመልሱ መስሎኝ ነበር። ያው ወደኋላ የሚለውን እኔ pause ነው የመረጥኩት።
አንተ pause ነው የመረጥከው ማለት ነው።
ምክንያቱም የፈለግኩት ነገር pause አደርጋለሁ፣ ከፈለግኩት አሳልፌ ምናምን እመጣለሁ። እንደፈለግኩ time ን መቆጣጠር ቻልኩ ማለት ነው።
ይችላል።
ያኛው option ያለ ግን ወደኋላ መመለስ ብቻ ነው። እንደዛ ብዬ ነበር ያሰብኩት። ያው ወደ ሌላው ጥያቄያችን ስንገባ ደግሞ let's say ነገ ጠዋት 2 ሰዓት ላይ በረራ አለ እንበል
እሺ።
እና በረራው 5 8 ሰዓት ዘገየ ብትባል ይሻልሃል ወይስ ሻንጣ ጠፋ?
ዘገየ።
ዘገየ ብትባል ይሻላል ሻንጣ ከሚጠፋ?
አዎ።
እሺ፣ ይህን example ልስጥህ።
እሺ።
በዛ 8 ሰዓት ውስጥ 2 ሰዓት በ2 ሰዓት ከ2 ሰዓት በፊት መገኘት ያለበት ነገር ነው። Like life የሚቀይር ነገር ሊሆን ይችላል። I don't know፣ በጣም big approach, let's say like ሎተሪ like ይሆናል አይደለ? በሰዓት መገኘት ያለበት life ን የሚቀይርበት situation ተፈጥሮ ግን ዘገየ፣ አመለጠ። ስለዚህ ሻንጣ ቢጠፋ ይሻላል።
የዘገየሁትም ለምክንያት ይሆናል። መዘግየቴ ነው ምክንያቱም
No, like አመለጠ እኮ፣ 8 ሰዓት ስለሆነ እኮ አመለጠ።
እሱን ጥያቄ በጥያቄ ነው መመለስ የሚቀለው መሰለኝ።
እንዴ?
መጥፎ ነገር የሚያጋጥመኝ ቢሆንና ያቺ 2 ሰዓት delay ዋ የሆነ ነገር አሳልፈኝ ቢሆንስ?
አልገባኝም።
ለምሳሌ እኔ አሁን ብበር ኖሮ ወይ plane ኑ ሊከሰከስ ይችል ነበረ። ምክንያት ነው የሚገልጸው።
እንደዚህ ጥያቄው መልስልኝ በስተቀር እሱ ይመልስልኝ መሰለኝ፣ ጥያቄው ይመልስልኝ በስተቀር።
አንተ ጥያቄ
ይከሰከሳል ነው። ኧረ ሮቤል፣ ቆይ ቆይ ቆይ።